ሱምያ ጀርመን ገባች። ሱምያ አልሐምዱሊላህ ረብል ዓለሚን ጀርመን ገባው ከነ ልጆቼ በሰላም ገብቻለሁ አለች ሱምያ ማለት ነው። እንግዲህ ከሜዳ የጠፋሁት ሀሳቤ ህልሜ እስከሚሳካልኝ ድረስ ነበር። አልሐምዱሊላህ ያሰብኩት ሁሉ ተሳካልኝ አለች ሱምያ ማለት ነው። በጣም ደስ ይላል። ከነ ልጆቿ ጀርመን ገባች። በጣም ጀግና ሴት ነሽ። አንቺን አለማድነቅ ንፉግነት ነው። እንግዲህ ሱመያ ሰኩ ይቅርታ የኔ ውድ እንደምትቀየሚኝ አውቃለሁ፣ ግን ሴት ልጅ ነሽና ትረጅኛለሽ ብዬ አስባለሁ። እኔ ያለሁኝ ለምን በሌላ ሰው ጀመርሽ ብላ እንግዲህ ሰኩ ተናገረች ማለት ነው ሱመያ። ሰኩ ደግሞ እኔ መጀመሪያውኑ እሰይድ ጋር እዛ ጦርነት ነው እዚህ ኑ ቶሎ እያልኩ ስለምናችሁ ነበር። ብቻሽንም እንዳለሽ ለምኝሽ ነበረ። እንዴት እኔ እያለሁ በሌላ ሰው ትጀመሪያለሽ process ብላ ሰኩ መልስ ሰጠች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዶችዬ ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ስለ ሱመያ ጉዳይ መለስ ብያለሁ ማለት ነው። አልሐምዱሊላህ ሱመያ ጀርመን ከነ ልጆቿ ገባች። እንግዲህ ወሬ ብቻ አይደለም በተግባር አሳየች ሱመያ። ወሬ ብቻ አይደለም በተግባር ሱመያ ሱመያ፣ ወይኔ ያንቺን ጀግንነት ምነው ትንሽ ሩቡ ቢያካፍለኝ በጣም ደስ ይላል። እንኳን ሰላም ገባሽ ሱመያዬ፣ የኔ ጀግና የኔ ብርቱ ሴት ማለት ነው። ሁለት ልጅ ይዘሽ እንግዲህ ውጣ ውረድ፣ ኤርፖርት ላይ ያለ ፈተና ያለ ስቃይ፣ ሻንጣ መገተቱ፣ ማውረዱ፣ ማውጣቱ እንኳን ልጅ ይዘሽ አይደለም ለራስም ብዙ ፈተና ስቃይ ያለውና ማሻአላህ ብያለሁ። ሱመያ እንግዲህ በሰላም ጀርመን ገብቻለሁ አለች። በጣም የሚደንቅ ነገር ነው። ሱመያ እንግዲህ ሰኩ ይቅርታ እንደምትረጅኝ አውቃለሁ፣ አንቺም ሴት ነሽና ብላለች። እንግዲህ ሰኩ ካሁን በፊትም ሰኢድ የመን ጦርነት አለ ኑቶሎ ዝግ እኔ ልቀበላችሁ እያልኩኝ ነበረ። ነገር ግን ሱመያ ብቻዋንም እንዳለች ልቀበልሽና ልጆቹን ይዘሻቸው ነኝ፣ እኔ አክስታቸው ነኝ፣ ምን ችግር አለው? እስኪ ተጭቅጭቁ አረፍ በይ እባክሽ ብዬ ለምንያት አስለምንያት ነበረ። አልመጣም እያለች አታለለችኝ ሱመያ። ያው ዙሮ ዙሮ የወንድ ወገን ያው ወንድ ነው አላምንም ብላ እንግዲህ ሱመያ ሸሸችኝ። እኔ ከሱመያና ከልጆቹ ጎን መቆሜን ወደኋላ ወደፊት አልልም። ለሀቅ ነው እንጂ የምቆመው ወንድሜ ስለሆነ አይደለም። እሷ ግን አልመሰላትም አለች ሰኩ ማለት ነው። ሱመያም እንግዲህ አዎ ሰኩ ለምናኝ ነበር ልጆቹ ከኔ ጋር ይምጡ እኔ አክስታቸው ነኝ ኑ ቶሎ እያለች ለምናኝ ነበር። ግን በጣም ይቅርታ ሴት ነሽና ትረጅኛለሽ ብዬ ተስፋ አደርጋለሁ። እኔ process ኡን ላስጀምርልሽና ልቀበልሽ ነይ ጀርመን በላይ ነበር የሰኢድ እህት ሰኩ ማለት ነው። ግን በእሷ እኔ አልጀመርኩም። ምክንያቱም እስበሳቸው እንዲነካኩና እንዲያያዙ አልፈለግኩም። በሌላ ሰው ነው የሄድኩት። Process ኡ የጨረሰልኝ ሌላ ሰው ነው። ለእናንተም surprise አደርጋችኋለሁ። በጣም የሚደንቅ ሰው ነው አለች እንግዲህ ሱመያ ማለት ነው። እጅጉን በጣም ደስ ይላል። ከነ ልጆቿ በሰላም ጀርመን መግባቷ ነው። እንግዲህ ምንም ማድረግ አይቻልም። ኢትዮጵያም ዘለለች፣ የመንም ገባች፣ ሰነአም ሄደች፣ ሁሉንም ቦታ አዳረሰች። እንግዲህ ላም ቀንዷ አይከብዳትም ይባላል። ተነተረቱ ላም ቀንዷ አይከብዳትም ይባላል። እንደ ሱመያ አይነት ማለት ነው። እናት ልጇ አይከብዷትም። ምንም ትልቅ ቢሆኑ ትንስ ቢሆኑ ብዙ ቢሆኑ አተለው 10 ቢሆኑ እናት እናት ናት። ትክክል ተናግራለች ሱመያ። ባላደንቅሽ አላርፍም። በጣም እጅጉን ደስ ይላል። በሰላም ከልጆችሽ ጋር ጀርመን መግባትሽ እጅጉን ደስ ይላል። ማሻአላ ብያለሁ። የኔ ብርቱ ጠንካራ ሴት ማለት ነው። እንግዲህ ሰኩ ይቅርታ በይኝ የኔ ውድዋ ለምነሽ ነበር። አዎ እኔ ግን እናንተ ማነካካት አልፈለግኩም። ሌላ ሰው ነው process ኡን ያስጨረሰኝ።
ሰኢድ ሜዳ ላይ ወጥቶ ለእህቱ ለሰኩ እየዛተባት ይገኛል። እኔ ግን እሷ አይደለችም፣ እህትህ አይደለችም፣ ተጠንቀቅ። ምክንያቱም ሌላ ሰው ነው እኔ process ኡን የጨረሰልኝ፣ እነሱን ማነካካትና ማያያዝ አልፈለግኩም አለች። ያው ዙሮ ዙሮ ምናልባች የወንድ ወገን እህቱ ናትና ወንድሟ ሲያለቃቅስ አያስችላትም፣ ገትታ ይዛ ታስረክበዋለች ብዬ ትንሽ ጠርጠር አረኩኝ። ለዛ ነው በሷም አልጀመርኩት። ይቅርታዬን ትቀበይኛለሽ ብዬ ተስፋ አደርጋለሁ። ምክንያቱም አንቺም ሴት ነሽና ነገ ጧት የሚደርስብሽን አታውቂምና ምንም ወንድምሽ ቢሆን እኔም እንግዲህ የልጆቹ የነጀሙ እናት ነኝ። ምንም ወንድምሽ ቢሆን ሊከፋሽ ይችላል አለች። እንግዲህ ሰኩ ደግሞ ምን አለች? አዎ ወንድሜ ሜዳ ላይ ሲወጣ ሱሰኛ ሱስ ቲማር በጣም ከፍቶኝ ኮርኩሮኝ ነበር። ወጥቼ ራሱ መናገሬ በቃ ምን ልናገር ምን ልናገር አላቅም ነበር። ሰኢድ እንደዚህ አልነበረም ባህሪው ተቀይሮ ሱስ ሲጀምር በጣም ተናድጃለሁ። ነገር ግን አንቺ አላመንሽኝም፣ ይዛ አሁን ለወንድሟ ትሰጠኛለች ብለሽ ነው በእኔ process ኡን አልጀመርሽው። እንኳን በሰላም ገባሽ፣ በሰላም መግባትሽን እወደዋለሁ። አልሐምዱሊላህ የነጀሞ እናት ነሽ አለች። እንግዲህ ሰኢድ በጥፋት ላይ ጥፋት እያጠፋህ ስለሆነ ያለኸው እንዴት ብዬ አሁንም አዎ እሳደባለሁ፣ እቆጣለሁ። ምክንያቱም በጥፋት ላይ ጥፋት እያጠፋህ ስለሆነ ያለኸው ሂደህ ልጅ አጣራ፣ ልጁን አጣራና ወደ ልጆች ተመለስ አልን እንጂ በጥፋት ላይ ጥፋት ሶስተኛ ሴት ደረብክ። ምን ልበል እኔ ለሀቁ ነው እንጂ በወንድምነትና በዝምድና አይደለም። ለሀቅ እቆማለሁ አለች ሰኩ። ትክክል ናት። አዎ ሀቅ ምንም ትመነምናለች እንጂ አትበጠስም ይላል ያገሬ ሰው። ለሀቅ መቆምሽ እጅጉን በጣም ደስ ያሰኛል። ሰኩዬ የኔ ቆንጆ፣ የሰው ልጅ ማለት በዝምድና በጓደኝነት በገንዘብ ታይሆን ለሀቅ የቆመ ሰው ያችው ሀቁ ናት ማለት ነው። ነገ ጧት የሚደርስበትን በደል አያስታውቅምና እንግዲህ ሰኢዶም ያው ወንድምሽ ቢሆን ጀሙዬ የጀሙ አክስት ስለሆንሽ ለሱመያ ተጎኗ በመቆመሽ እጅጉን ደስ ያስብላል ማለት ነው። አሁንም እንግዲህ ሱመያ ጀግናዋ ወደ ጀርመን ተገባች። እንደምንም ብለሽ ብታስታርቂያቸው በጣም ደስ ይላል ማለት ነው። ያው ዞሮ ዞሮ አንቺ ጋር ማድረሷ ስለማይቀርና በነገራችን ላይ ነገር ትጀምሯ ትንሽ ትመስላለች እያለ እያለ አመት ደረሱ ማለት ነው። የሱመያና የሰኢድ ጉዳይ በጣም ከባድ ነው። እኔ የምለው ልጆቹ ለልጆቹ ስትሉ አያሳዝኗችሁም? ግን በቃ ልጆቹ አሁን እኮ ይረሳሉ፣ አመት እየሆናቸው ነው ማለት ነው። እኛ ልጆቻችን ጥለን ስንመጣ ይረሱናል አይደለም? እነሱም አሁን እኮ ረሷቸው ማለት ነው። አባታቸውንም ሊረሱ ይችላሉ። እንግዲህ ጀሙዬ ናት እንጂ ትንሷ ምንም አትልም ብዙም ስለማታቅ ማለት ነው። እጅግ ያሳዝናል። እንግዲህ የእነሱ ጉዳይ መጨረሻው ምን ይሆን? እንግዲህ በሌላ ሰው process የጀመርኩት ሌላ ሰው ነው process ያስጨረሰኝ። ይሄንንም surprise አረጋቸዋለሁ ውድ ተመልካቾቼ አለች እንግዲህ ሱመያ ማለት ነው። በሰኩ በሰኢድ እህት የጀመርኩት ነገር የለም። ዙሮ ዙሮ ያው ወንድሟ ስለሆነ አንጀቷ አይችልም መጥቶ ያለቃቅስባት አንጀቷ ስለማይችል ብዬ ነው። ልጆቹን ይዘሽ አትሂጂ፣ እዚህ አገራቸው ላይ ትምህርት ይማራሉ፣ ቁርአን ይቀራሉ ብለህ ያልከኝ፣ እኔም እንዳንተ ባላቅ በትንሱ በድኔ አልደራደርም። ልጆችን በቀድሬ አስተምራቸዋለሁ፣ ችግር የለብኝም። እናት እናት ናት። አንተ ግን ተመሳሳይ ነክ። ሴት አባራህ እስከምትጠግብ ድረስ እኔ ደግሞ ልጆቼ ወደ ወንድማቸው ወስጃለሁ፣ ወንድማቸው ጋር አብረው ይደጉ ብዬ ነው። ሰኢዶ ምን ትላለህ? እንግዲህ ወደ ጀርመንም እመጣለሁ ካልክ ተነ ሚስቶችህ እንወስድሃለን፣ ምንም ማድረግ አይቻልም አለች ሱመያ ጀግናዋ ማለት ነው። አመራለች ሱመያ አልተመለሰችም። እኔ የሚገርመኝ ሻንጣ ይዘሽ ልጆቹን ይዘሽ ውጣ ውረጅ እንዲሁ ስንቱን ሀገር ረገሽው። በጣም ትደንቂያለሽ፣ ትገርሚያለሽ። ማሻአላህ አላህ ይጨምርልሽ የኔ ብርቱ ጀግና ሴት ማለት ነው።
እና እንግዲህ የዛሬው ቪዲዮ ውድና የተከበራችሁ ቤተሰቦቼ ይህን ይመስላል። ተወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አላህ ሀገራችንን ሰላም ያደርግልን። እንግዲህ ሱመያ በሰላም ጀርመን ገብታለች፣ ርዕሱን እንዳያችሁት ማለት ነው። በተረፈ በሰላም እንገናኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።